ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ደጀኔ ጉተማ ነኝ። ውድ ተመልካቾቻችን፣ አሁን በደረሰን መረጃ መሰረት የትግራይ ሕዝብ ነጻነት ግንባር ወያኔ የኦሮሞ ፌዴራላዊ ኮንግሬስ ሊቀመንበር ዶክተር መረራ ጉዲናን በድብቅ ፍርድ ቤት ማቅረቡ ተገለጸ። የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ዶክተር መረራ ጉዲናን ትናንት ጊዮርጊስ ፌዴራል ፍርድ ቤት ያቀረቡት ቢሮዎች ከተዘጉና ሰራተኞች ከወጡ በኋላ መሆኑ ታውቋል። ፍርድ ቤቱ ዶክተር መረራ ጉዲና ለታህሳስ 20 ቀን 2009 ዓ.ም እንዲቀርቡም አዟል። የዶክተር መረራ ጉዲና ቤተሰቦች ዛሬ ጠዋት ቁርስ የወሰዱላቸው ቢሆንም የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ምግቡን ይዘው ለመመለስ ተገደዋል። ዶክተር መረራ ጉዲና የስኳር በሽታ እንዳለባቸው የገለጹት የዶክተሩ ቤተሰቦች የወያኔ የጸጥታ ኃይሎች ምግብ አንቀበልም ማለታቸው ትልቅ ስጋት ፈጥሮባቸዋል። ዶክተር መረራ ወይ ታሟል ወይም በጸጥታ ኃይሎች ተሰውሯል በማለት። ዶክተር መረራ ጉዲና ከመታፈናቸው በፊትና በኋላ መኖሪያ ቤታቸው አካባቢ በ33 የወያኔ የጸጥታ ኃይሎች መኪና ተከቦ እንደነበር የዓይን እማኞች አረጋግጠዋል። ዶክተር መረራ ጉዲና ካሳተሙት መጽሐፍ ሽያጭ ያገኙት ገቢና ሌሎች ንብረቶች በትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች መዘረፉን ታማኝ ምንጮች አረጋግጠዋል። በአምቦ የሚገኙ ትምህርት ቤቶችም ቀደም ብሎ እንዲዘጉ የተደረጉት ጉዲና የትውልድ አካባቢ ተቃውሞ ይነሳል ከሚል ስጋት መሆኑን ምንጮቹ ገልጸዋል። እንግዲህ ውድ ተመልካቾቻችን፣ ለጊዜው ያለነው ዜና እስካሁኑ ነበር። ሌሎች ዜናዎችን ይዘን ተመልሰን እስከምንገናኝ ደህና ቆዩን።